መቅረትም አልችለውም፣ ከእግዚአብሔር ጉባኤ ነው። ልገባ ምናፍቅበት realm ም ይሄ የእግዚአብሔር ዓለም ነው እና በጣም በጣም ደስ ብሎኛል። ደስ ያላላችሁ ሰዎች ደስ ይበላችሁ፣ ደስ ይበላችሁ። እግዚአብሔር ይመስገን። እኔ አሁን የምናገረው እየተናገርንበት ያለው የልጅነት realm፣ የልጅነት ዓለም፣ የልጅነት ወንጌል፣ የልጅነት መገለጥ ብለን የምናወራው ሰማይ ወይም ይህ ደመና አዲስ ነው። አዲስ atmosphere በምድራችን በሕይወታችን የሚፈጥር የእግዚአብሔር የጊዜው ወንጌል ነው። በዚህ ጉዳይ በጣም ብዙ ጊዜ ተናግሬያለሁ፣ ብዙ ጊዜ የምናገራለሁ። አሁን ወደ ሌላ ክልል የምንገባበት ጊዜ ነው። አሜን ነው። አሁን ወደ ሌላ ክልል የምንገባበት ጊዜ ነው። እስቲ እንበለው። መንፈስ ቅዱስ እንዲህ አዘጋጅቶታል። ዮሐንስ ወንጌል ምዕራፍ 2፣ ዮሐንስ ወንጌል ምዕራፍ 2። ማስታወሻ በደንብ ያዙ። ከዚህ በፊት ያልሰማችሁት ደግሞም ለመስማት እድል እግዚአብሔር ካልሰጣችሁ በቀር የማታገኙት፣ በሕይወታችሁ ሌላ ምዕራፍ የምትጀምሩበት፣ በአገልግሎታችሁ ሌላ ነገር የምታደርጉበት ይሄ አዲስ realm ነው። ስለዚህ አዲስ ነገር ስሙ። ይሄንን ዮሐንስ ወንጌል ምዕራፍ 2 የቃና ዘገሊላ አለ አይደለም? እሷን ክፍል የቃና ዘገሊላ የመጨረሻዋ ክፍል ድረስ እናነባታለን። እንደዚህ ይነበባል።
በሦስተኛውም ቀን በገሊላ ቃና።
እኔ እንግዲህ ልነግራችሁ የምፈልገው ነገር እያንዳንዱ የመጽሐፍ ቅዱስ ክፍል በጣም extreme የማይናገረውን ለማናገር እየፈለግን እያገናኘን ሳይሆን መጽሐፍ የተጻፈበት ምክንያት እንዳለው አውቀን እንድናነበው ነው የምንፈልገው። ሲጀምር በሶስተኛው ቀን ብሎ ነው የሚጀምረው አይደለም? ሁለተኛው ቀን የቱ ነው? አንደኛው ቀን የቱ ነው? እናንተ ምን ገብቷችሁ ከሶስት ጀመራችሁ እና ጥሩ ብላችሁ ቀጠላችሁ? ምንድ ማለት ፈልጎ ነው? እንደዚህ አይነት ነገሮች ወደፊትም እንዲኖራችሁ ስለምፈልግ ነው። ሁለቱ ቀን ከየት ነው ብላችሁ ወይ ወደ ምዕራፍ 2 መመለስ፣ ወደ ምዕራፍ 1 ከሌለ ግን ምን ለማለት ነው ብሎ ቆም ብሎ ማሰብ ያስፈልጋል። ማሰብ ያስፈልጋል። እኔን ልቶ የምናገርበት አሁን እናንተ ጆሮአችሁን ለመክፈት የምናገረው ክፍል ስላለ እንዲህ ይላል። ቀጥለው በሶስተኛው ቀን ምን ሆነ?
በሶስተኛ ቀን በገሊላ ቃና ሰርግ ነበረ።
እሺ።
የኢየሱስም እናት በዚያ ነበረች።
አሁንም ይመልሰኛል መንፈስ ቅዱስ፣ ልመለስላችሁ። እንደዚህ ይላል አንድ ክፍል መጽሐፍ ቅዱስ፣ በስድስተኛው ቀን ወደ ተራራ ወጣ። 1 2 3 4 5 ቀን የት ናቸው? የት አሳለፈ? በጣም በመጽሐፍ ቅዱስ አዋቂዎች ወይም በሂብሩ ታሪክ ውስጥ በእኛም ሀገር ሃይማኖታዊ ልማድ ውስጥ እንደዚህ አይነት ነገሮች አሉ። 7 ስላሴ ናቸው። 3 አቦ ነው፣ 5 ናቸው አቦ፣ 3 ባህታ ናቸው። ልምድ አይደለም፣ ስላሴ ናቸው። 3 አረ ልምድ አለ እዚህ። ስላሴ ናቸው። 21 ማርያም ናት። እነዚህ እንደዚህ የሚባሉ ቀኖች ዝም ብለው የሚባሉ አይደሉም። እኛ ስለ እንዲያው ርቀነውም ብዙም ስለማናቅ እኛ እኮ ከዛም አይደለንም። ታውቃላችሁ አይደል? አንዳንዶቻችን ከዛም አይደለንም። መጽሐፍ ቅዱስ ነግሮናል። ከበረሃ የመጣነን ዝም ብለን ምንም ሃይማኖት የለንም፣ እምነት የለንም አለ ጳውሎስ። እኛ ዝም ብለን ከበረሃ እንትኖችን አምጥቷል አለ። እነዚህ ከበረሃ ማለት የእምነት የዘር ታሪክ ምናምን አያውቁም። 1 አያውቁ፣ 3 አያውቁ፣ 7 አያውቁ፣ 21 አያውቁ፣ ምንም አያውቁም። እንደዚህ አይነት ነገሮች ናቸው። በአይሁድ ውስጥ chronological day የሚባሉ ቀኖች አሉ። ይሄ ቀን 1 2 3 4 5 6 7 8 9 ብለው የሚቆጥሯቸው ቀኖች አሉ። ሁለተኛው ደግሞ የ kairos day የእግዚአብሔር ጣልቃ ገብነት የተከሰተባቸው ቀኖች የሚሉት አሏቸው። እና አንዳንድ ነገር የሚሉት ለዚህ ነው። አሁን ለምሳሌ 19 ብለው ገብርኤል ይላሉ አይደለም?
19 ሲመጣ ገብርኤል የሆነው በዛ ቀን ገብርኤል ታይቷል ብለው ስለሚያስቡ ነው። ይገባቸዋል። ለገብርኤል የሰጡት በገብርኤል መገለጥ ነው። ለማርያም የሰጧት በማርያም መገለጥ ነው። በስላሴ የሰጡት በስላሴ መገለጥ ነው፣ ወይም በሶስት እንዲገለጥ ነው። እንደዛ አድርገው የሚቀድሱላቸው ማለት ነው። መጽሐፍ ቅዱስ ውስጥ እንደዚህ አይነት ነገሮች አሉ። በሶስተኛው ቀን፣ በስድስተኛው ቀን እንደዚህ ሆነ፣ በወሩ መጀመሪያ፣ በዓመቱ የመጀመሪያ ቀን እንዲህ ያለ ቀኖቹን በደንብ እንድናቃቸው ይፈልጋል። ግን እኔ የምፈልገው አሁንም እንዲያው መንፈስ ቅዱስ ወደዚህ እንዳተኩር ስላደረገኝ ነው እንጂ አንድ የምፈልገው ነጥብ አለ። ወደ ቃና ዘገሊላ ሄደ። እዚህ ውስጥ ያለውን ታሪክ በደንብ አዳምጡኝ። የዚህ መልእክት መጨረሻው፣ የቃሉ መጨረሻ ስለሚሆነው ነገር መናገር ስለፈለገ ነው። ቀጥለው።
የኢየሱስም እናት በዚያ ነበረች። ኢየሱስም ደቀ መዝሙር ወደ ሰርጉ ታደሙ። የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ? ጊዜ ገና አልደረሰም አላት። እናቱም ለአገልጋዮቹ የሚላችሁ ሁሉ አድርጉ አለቻቸው። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር።
ይኸውላችሁ አሁን ምንድነው የሚለው? የማንጻት ልማዳቸው ስንት ድንጋይ?
ስድስት
6 ጋን ነው ያለው፣ 7 አይደለም። ምክንያት አለው። ከበዓሉ ጋር ከማንጻት ልማድ ጋር የተያዘ በጣም spiritual እና historical ምክንያቶች አሏቸው። 6 ጋን አዘጋጁ። እሺ
ድንጋዮች በዚያ ተቀምጠው ነበር። እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር።
እሺ፣
ኢየሱስም ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው አላቸውም። እስከ አፋቸው ሙሏቸው። አሁን ቀድታችሁ ለአሳዳሪ ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጁን የውሃውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውንም የቀዱት አገልጋዮች ግን ያውቁ ነበረ። አሳዳሪው ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩ በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኢየሱስም ይህንን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩን ገለጠ፣ ደቀ መዛሙርቱም በእሱ አመኑ።
በቃ እቺ የመጨረሻው ቃል በጣም ትገርማለች። ጌታ ኢየሱስም በዚህ
የምልክቶች መጀመሪያ
የምልክቶች ከፍ በሏ መጀመሪያ ምልክት ማድረግ ጀመረ።
የምልክቶች መጀመሪያ
በዚህ ክንዋኔ በሰርጉ ላይ በተፈጸመ ነገር ምልክት አሳየ። ምልክት የአንድ እውነተኛ ነገር አስረጂ ነው፣ በራሱ እውነት አይደለም። ምልክት በራሱ ነገሩ አይደለም፣ ወደ ነገሩ የሚያደርስ ወደ እውነተኛው የሚያመጣ አንድ ነገር ነው። ቀጥሎ ግን የሚገርመው ከምልክቱ በኋላ ክብሩ ነው የተገለጠው። በክብሩ መገለጥ ደግሞ ያመኑት ደቀ መዛሙርቶቹ ናቸው። አይገርምም? ምን አያምኑም ነበረ? ደቀ መዝሙር እስከ መሆን ድረስ ደርሰው ወይም ተከታይ እንደሆኑ እየተነገረ አመኑ። በቃ ምን ብለው አመኑ? That's the main point። ምን ብለው አመኑ? ማን ነው ብለው አመኑ? አዳምጡኝ። አሳዳሪው እንደዚህ አለ፣ መጀመሪያ ሰው መልካሙን የወይን ጠጅ ያቀርባል፣ ከሰከረ በኋላ ደግሞ መናኛውን ያቀርባል። አንተ ግን መጀመሪያ መናኛውን አቀረብክ አለው። እንዴት እንዴት ፍልቅልቅ እንደሚያደርገኝ ልነግራችሁ አልችልም። መጀመሪያ መናኛው ነው አለው። ሰው የሰከረው በምኑ ነው? ጨርሷ። ይሄ ነገር ምልክት ነው። መጠጥ ነው፣ ጠጅ ቤት ነው፣ ሰርግ ነው፣ ምልክት ነው። ይሄ ነገር ለእናንተ ነው። እኔ ደግሞ ቅርብ አደርገዋለሁ። እስከ ዛሬ የጠጣችሁት መናኛው ነው። በሱ ደግሞ ምን ሆናችኋል? ሰክራችኋል። እግዚአብሔር ግን ክብሩን ለመግለጥ መጨረሻ ላይ መልካሙን ያመጣል። አሁን በሉ እስኪ ከእኔ ጋር መርጬ እጠጣለሁ፣ መርጬ እሰማለሁ።
መርጬ እጠጣለሁ፣ መርጬ እሰማለሁ።
ለምን መናኛውን እኔ ጠጥቶ የሚያውቅ ሰው ይሄ ክፍል ካልገባው እስከ ዛሬ አልጠጣም ማለት ነው። ጠጥቶ አያውቅም። መጀመሪያ መናኛው ነው የጠጣ ነው አሉ። እንዴት ሰው ከሰከረ በኋላ መልካሙን ያውቃል? ይሄ ነገር አተኩሮ የሚነግራችሁ ስለ መጠጥ አይደለም፣ ምልክት ነው። ምልክትነቱ የማይረባውን በመልካም የመቀየር ምስጢር ነው። በሕይወትም በነገርም መጀመሪያ መናኛ ነው። መናኛ በባህሪው ያልቃል፣ መናኛነትም ያልቃል። እግዚአብሔር ይመስገን። መናኛ የሚጠጣው ብቻ ሳይሆን መናኛ የሆነ ሰውም ያልቃል እኮ፣ ያልቃል፣ ያልቅለታል። መናኛ ከንቱ፣ መጀመሪያ በሕይወቱ የታየውና የሆነው ነገር ያልቃል። ከዚያ መልካሙ ይመጣል። እግዚአብሔር ይመስገን። ያን መናኛነት የሚሽር፣ እንዲያስጠላው የሚያደርግ፣ እንዲነቅፈው የሚያደርግ የኔ የቀድሞ ሕይወቴ ያሳዝናል ብሎ ለማለት መልካሙን ቀምሶ ነው። እንዲህ ይሆናል አለ። ስለዚህ እግዚአብሔር አሁን ወደ መልእክቴ ከመምጣቴ በፊት አንድ ነገር ልላችሁ ነው። መርጠን የምንሰማበት ጊዜ ሆኖልናል። ቤቱ አሜን ይላል። መርጠን የምንሰማበት ጊዜ እግዚአብሔር አምጥቶልናል። ከዚህ በኋላ እስቲ በሉት፣ መናኛውን አልሰማም፣ የሰው አልሰማም፣ የሚያሰክረውን አልሰማም። መናኛ የሚለው ሌላ ትርጉም meaningless፣ ምንም የማይጠቅም ብዙ ሰምተናል። አሁን ጊዜው ተቀይሮ እግዚአብሔር መርጬ የምሰማበት ጊዜ ላይ ደረስኩ። መርጬ የምመገብበት ጊዜ ላይ ደረስኩ። መርጬ በሕይወቴ የምወስንበት የሚሄድበት አቅም ላይ ደረስኩ። እግዚአብሔር ይመስገን። ይህ ጊዜ ይሄ ነው ልላችሁ ፈልጌ ነው። ጊዜው መናኛውን የሚሽር መልካሙን የሚያመጣ አዲስ የሕይወት ምዕራፍ የምንጀምርበት ጊዜ ነው። እግዚአብሔር ይመስገን። ይህ በጣም ታላቅ ጊዜ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር አዲስ ነገር በሕይወታችን ጀምሯል። አዲስ ነገር መስማት ጀምረናል። ይሄም ልጅነታችን ነው። የምንጠባበቀው ልጅነታችንን ወንጌል የምንሰማበት ነው። የልጅነት ወንጌል የፍጻሜ ወንጌል ነው። የልጅነት ወንጌል የእግዚአብሔር መንግስት ወንጌል ነው። የልጅነት ወንጌል የመኖራችን፣ የህይወታችን፣ የክርስትናችን መደምደሚያ ነው። አሁን ፍጻሜውን እየሰማን ነው። አሁን ፍጻሜውን እየሰማን ነው። ታስታውሱ ከሆነ ሮሜ ምዕራፍ 8 ቁጥር 23 ላይ ነገር ግን የመንፈስ በኩራት ያለን፣ ነገር ግን የመንፈስ በኩራት ያለን። የሚገርመው ብኩርናችን በመንፈስ እንጂ በእድሜ አይደለም። ይገባችኋል? ከአንድ ትልቅ ሰው ከተወለዱ 60 ዓመት ከሆናቸው ሰው እኔ የምበልጠው በመንፈስ ነው። በኩር የሆንኳቸው በመንፈስ መወለድ ቀዳሚ ነኝ። በእድሜ በስጋ በመምጣት ይቀድሙኛል። ኦ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እዚህ ቤት ውስጥ ያሉ ህፃናቶች አሉ። ትንሿ ልጅ ህፃን እድሜያቸው 70 ከሆኑ ሰውዬ በመንፈስ በኩር በመቅደም በኩር ናት። እሳቸው በስጋ በመምጣት በኩር ናቸው። እሷ በመንፈስ በመምጣት በኩር ናት። እኛ የመንፈስ በኩራት ያገኘን የተወለድን ማለት ነው። ያገኘን እኛ የመንፈስ በኩራት ያገኘን ያለን ራሳችን ደግሞ የሰውነታችንን ቤዛ የሆነውን ልጅነትን እየተጠባበቅን እግዚአብሔር ይመስገን። ልጅነት የሚጠበቅ የሚመጣ የሚገለጥ ህይወት ነው። ልጅነታችን ይጠበቃል። ይኸው የሮሜ ጸሐፊ ምን ይላል? የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና ከተያዘበት ከንቱነት የሚፈታው በልጆች መገለጥ ነው። ጎበዝ ስሙኝ፣ የመጨረሻውን ነገር እየሰማን ነው። ብዙ ይቀረኛል ያለን ሰው ይህን ስትነግሩት ምን ተጀመረና ሊል ይችላል።
የመጨረሻውን የወንጌል ምስጢር እየሰማን ነው። የመጨረሻውን ለሃይማኖት የሚከብደውን፣ ለሊቃውንት የመጽሐፍ ቅዱስ ሊቃውንት የሚከብደውን መጨረሻውን እየሰማን ነው። እርሱም የእግዚአብሔር መንግስት ነው። እርሱም ይህ ምስጢር ነው። እየጠበቅን እየናፈቅን ከየት በእኔ ሕይወት ልጅነት ተገልጦ አይ ዘንድ እየናፈቅኩኝ። ይሄ በጣም ትልቅ በረከት ነው። ትልቅ በረከት ነው። ከኔ ውጪ የሚመጣ ነገር እየጠበቅኩኝ አይደለም። በእኔ የመለኮት ሙላት ሁሉ ተገልጦ አይ ዘንድ እየናፈቅኩኝ። ይህ በወንጌል ውስጥ፣ ይህ በቤተ ክርስቲያን ውስጥ፣ ይህ በቅዱሳን ውስጥ የሚጠበቅ የመጨረሻ ምስጢር ነው። እንዲህ ይላል ማቴዎስ ላይ፣ ማርቆስ ላይ 4:12 ላይ ለእናንተ የእግዚአብሔር መንግስት ምስጢር ማወቅ ተሰጥቷችኋል። አያችሁ፣ የእግዚአብሔር መንግስት ምስጢር። እስቲ ከኔ ጋር እንደዚህ በሉ፣ የእግዚአብሔር ምስጢር ክርስቶስ ነው። የእግዚአብሔር ምስጢር ክርስቶስ ነው። የእግዚአብሔር መንግስት ምስጢሩን ማወቅ ለእናንተ ምን ተሰጥቷችኋል። ምስጢር እየተገለጠ ነው። ይሄ ምስጢር ጳውሎስ ሲናገር የክብር ተስፋ ያለው ክርስቶስ በእናንተ ውስጥ in you በእናንተ ውስጥ መሆኑ ነው። በእኔ ውስጥ ያለውን ክብር እናፍቃለሁ፣ እርሱን ማየት። ተመልከቱት። ብዙ ነገር በውጭ ጠብቀናል። ብዙ ነገር ስለ ውጭ ጠብቀናል። ብዙ ነገር ናፍቀናል። ብዙ ነገር እየፈለግን ነው። ብዙ ነገር እግዚአብሔር በክብሩ ሲመጣ ለእኔ ይሆንልኛል የምንለው፣ እግዚአብሔር ሲያገኘኝ ይባርከኛል የምንለው፣ የእግዚአብሔር በረከት የምንለው በዚህ ምድር ላይ በሁሉ አቅርቦትና በሁሉ ሁሉም በማግኘት የመኖር ሁሉ አቅርቦት ቢሞላለት ሰው አሁን ሁሉ ነገር በኑሮው፣ በቤቱ፣ በኢኮኖሚው፣ በልጆቹ የሚፈለገውን የሚያስፈልገው ነገር አቅርቦት ሁሉ ቢሞላለት ይሄንን ነው የእግዚአብሔር መገኘት ብሎ የሚተረጉመው የሰው አይምሮ፣ የእግዚአብሔር በረከት ብሎ የሚተረጉመው። ጥሩ ነው። የእግዚአብሔር በረከት ይህ ምስጢር በእናንተ ወይም ለእናንተ ወይም እናንተ በዚህ ስትኖሩ ነው። ምስጢሩ የክርስቶስ በእኔ ሕይወት መገለጥ ነው። ይህ ነው እንግዲህ የእግዚአብሔር ምስጢር። እና last time ምን አለን? በኩር ማለት ቀዳሚ፣ ፊተኛ፣ መጀመሪያ ማለት ነው። እናንተ በኩር ናችሁ ከተባለ ቀድማችሁ መጀመሪያ የሆናችሁ፣ የተገለጣችሁ፣ የታያችሁ ማለት ነው። መጽሐፍ ቅዱስ እንደዚህ ይላል፣ ክርስቶስ ስለኛ በኩር ሆኖ፣ አሜን ነው። እርሱ ስለኛ በኩር ሆነ። ምን ሆነ? ፊተኛ፣ መጀመሪያ፣ ቀዳሚ ሆነ። በምን ጉዳይ ነው እሱ ፊተኛ፣ ቀዳሚ፣ መጀመሪያ የሆነው? አብን በመተረክ፣ በእድሜ አይደለም። አብን በመተረክ እርሱ ቀዳሚ ሆነ። ለዚህ ነው ማንም እግዚአብሔርን ያየው አንድስ እንኳ የለም። በእቅፉ ያለ አንድ ልጁ እርሱ ምን አለው? ተረከው። እርሱን በመተረክ ወደ ገሃድ ዓለም በማምጣት በማሳየት በሕይወት እነሆ በማድረግ እርሱ ለኛ በኩር ነው። እግዚአብሔር ይመስገን። የዕብራዊ ጸሐፊው እንደዚህ ይላል፣ የእምነታችንን ራስና ፍጻሜ የሆነውን ክርስቶስን ተመልክተን በትዕግስት እንሩጥ። በኩሩን ይዩት። የበኩሩ መገለጥ ምስጢር እግዚአብሔርን ማሳየት ነው። ለማ? ለብዙ ወንድሞች።
ኦ እግዚአብሔር ይመስገን። እርሱ እግዚአብሔርን በመግለጥ በኩር ሆነ። ብኩርናው እግዚአብሔርን ማሳየት ነው። ከዚህ የማሳየት ጫፍ በታች በርካታ የሆኑልን ነገሮች አሉ። መዳን በሉት፣ ከጨለማና ከአጋንንት እስራት መፈታት በሉት። እነዚህ ከታች ያሉ በረከቶች በሙሉ ወይም መንፈሳዊ ድሎችና ጥቅሞች በሙሉ እንደተጠበቁ ሆኖ የሚጠበቀው መጨረሻ አብን ማሳየት ነው። የወንጌል ምስጢር ምንድን ነው? አብን ማሳየት ነው። እግዚአብሔር ይመስገን። እኛ ዳንን። በመዳን ውስጥ ያገኘናቸው ብዙ ጥቅሞች አሉ። ከእርኩሰት ለመዳን፣ ከኃጢአት ለመፈታት፣ ከጨለማ ከሞት ከክፋት አሰራር ለመዳን በመዳን ውስጥ አግኝተናል። ነገሩ እሱ አይደለም መጨረሻው። ከአጋንንት እስራት መፈታት መጨረሻ አይደለም፣ ዋናም አይደለም። እንደውም አድምቄ ልንገራችሁ፣ መዳን ዋና አይደለም። በመዳን የሚገኘው የመጨረሻው ምስጢር እርሱን መግለጥ ነው። የዳነ በመግለጥ ይደመድማል። የተወለደ በማደግ እንደሚፈጽም ሁሉ እንደዚህ እንላለን። ይወለድ እንጂ አይደለም የሚባለው፣ አይደለም የሚባለው ተረቱ፣ ይወለድ እንጂ ያድጋል ይባላል እኮ። እንዴት አደገ? በመከራ አደገ፣ በምቾት አደገ፣ በምን እንደው እኮ ይገርማል እኮ፣ አንዴ ይወለድ እንጂ እኮ ያድጋል ይባላል። አሁን የኛ ክርስቲያን ነው ይወለድ እንጂ ማደግ ያቃተው። ወልደው ተወልደው ማደግ የለም በቃ። ለምን ዋናው መወለድ ነው ይላሉ ሰዎች። ዋናው አይደለም። ይሄንን ልንሰማ እግዚአብሔር አበቃን። ክብር ለእግዚአብሔር ይሁን። ቤቱ አሜን ይላል። ይሄንን ለመስማት አበቃን። ዋናው ነገር፣ ዋናው በዚህ ዓለም ላይ ዋናው ነገር ጌታን ማግኘት ነው። ዋናው ነገር መዳን ነው። ዋና አይደለም፣ ዋና አይደለም፣ መጀመሪያ ነው። መጀመሪያ ነገር ጌታን ማግኘት ነው። ቀጥሎ ግን ኢየሱስ ክርስቶስ ሲናገር የተናገረው ነገር ዋና እኔ ነኝ አይደለም፣ እኔ በር ነኝ ነው ያለው። አይደለም ያለው? ዋናው በር ነው ይባላል። ዋናው በር አይደለም፣ በበሩ መግባት ነው ዋናው። በሩ ዋናው እኔ ነኝ፣ በር ነኝ። እሱ ብቻ አይደለም፣ እኔ መንገድ ነኝ። ዋናው መንገድ ላይ መገኘት አይሆንም። ዋናው በመንገዱ መሄድ ነው። ከእኔ በቀር ወደ አብ የሚደርስ የለም። ታዲያ ዋናው ነገር መድረስ ነው። ዋናው ነገር መድረስ ነው። ለዋናው መጀመሪያ ነገር በበሩ መግባት ነው። መንገድ ነው እሱ፣ በር ነው እሱ። እኔ የበጎች በር ነኝ። እኔ የሕይወት መንገድ ነኝ። ከእኔ በቀር ወደ አብ የሚመጣ የሚደርስ የለም። እነሆ በቀድሞት ዘመናት ዋናው ነገር ብለን የሰራ ነው። አሁን ጊዜው ሲደርስ ዋና ነገር አይደለም። ዋናውን የምንሰማበት ጊዜ መጣ። እግዚአብሔር ይመስገን። አሁን ዋናውን እንሰማለን። እስቲ በሉት።
አሁን ዋናውን እንሰማለን።
አይሰማም።
አሁን ዋናውን እንሰማለን።
በምኩራብ ውስጥ በሃይማኖት ቤት ውስጥ ኢየሱስ ክርስቶስ ሲያገለግል እኔን የሚገጥመኝ አሁን እናንተ ጋር የሚገጥመኝ ነው የገጠመው። ምክንያቱም ብዙ ዓመት ዋና ብለው የያዙትን እየተቀበላቸው ነው። ምንድን ነው የምትናገረው ያሉት ለዚህ ነው። ምንድን ነው የምትለው አንተ አሉት። የሕይወት መንገድ እኔ ነኝ አለ። ኧረ እባክህ ስንት ዓመት ነው ሃይማኖቱ? ስንት ዓመቱ ነው? አንተ ስንት ዓመት ነው? አባቶቻችን ስንት ዓመታቸው ነው ያሳለፉት? አንተ ስንት ነው? ስንት ነው? ያችን አመንዝራ ሴት ኢየሱስ ክርስቶስ በዚያች ጉድጓድ ላይ ምንድን ነው ያላት? እንዲህ ያለችው አባቶቻችን ከዚህ ከብቶቻቸው ራሱ ከዚህ ነው ጠጥተው ይኖሩት። እኛ የምንጠጣው ከዚህ ነው። ከአባቶቻችን ትበልጣለህን? ልክ ነው። የሰጡት ነገር ልክ ነው። የአባቶችሽ ጉድጓድም ልክ ነው። ጉዳዩ ምንድን ነው መሰለሽ? ከዚህ የሚጠጣ ሰው ተመልሶ ይጠማል። እውነት ነው አለች። እኔም ስቀዳ ስመለስ ስቀዳ ስመለስ ነው የኖርኩት አለች። እኔ ከምሰጠው የህይወት ውሃ የሚጠጣ ግን አይመጣም አይመለስም፣ አይመጣም አይመለስም፣ አይመጣም አይመለስም። አቤት እንድንመጣ እንድንመለስ፣ እንድንመጣ እንድንመለስ፣ እንድንመጣ እንድንመለስ ያደረገን የአባቶቻችን ጉድጓድ ነው። አሁን ባለንበት መርካት ወደምንችልበት ነው ሲባል ማንም የአባቱን ጉድጓድ አይተውም። ለማንኛውም በስነ ስርዓት ተከድኖ ይቀመጥ ነው የሚለው። ለማንኛውም ምንም ይሁን አይደለም የሚባለው። አሁን የሚገጥመን ነው የምነግራችሁ። አሁን የሚገጥመን የአባቶቻችሁ ጉድጓድ ነው የሚያሰቃየን። የባለፈው ትምህርት፣ የባለፈው ልማድ ዋና ነው የምትሉት እንዲህ አይነት ዋና ነገሮች አሉ። ለምሳሌ ዋና ጸሎት ዋና ነገር ነው፣ ዋና አይደለም። ጸሎት ዋና ነገር አይደለም። አሁን ብዥ ይልብናል በጣም። እንዴት? ይኸው ቅድም ጠዋት ጸለይን አይደለ? ንጉሱ የጸለየው አይደለም? መጽሐፉን አንብቤ ነው አይደለም። ጠላት ሲመጣበት መጀመሪያ ጠላቴ ከኔ ላይ አንዳች ነገር እንዳያገኝ ራሴን ላንጻ አለ። እግዚአብሔር ይመስገን። ቀጠለ ደግሞ ሰዎች በጠላት በሚያወራው ነገር እንዳይፍረከረኩ ላበረታታቸው አለ፣ ላጽናቸው አለ። ከዛ በኋላ እንጸልይ አለ። አያችሁ ቅደም ተከተሉ። እኛ ግን ሁሉንም በዚህ የምትመጣ ከአረብ ሀገር የምትመጣ በአየር ላይ የምትመጣ ሰርቶልናል። ያ የአባቶቻችን ጉድጓድ አሁን አይሰራም። አሁን የሚሰራው በህይወታችን ላይ ባለ ንጽህና ልክ ነው። ጌታ ይመስገን። አንድ ወንድም አለኝ ወዳጄ እና በጣም ይቀልዳል፣ ቀልድ ይችላል። እዚህ ያውቁታል። እኛ ጋር ነበረ። ወደ አሜሪካ ሲሄድ ወስጄ እዛ ሲሄድ የሚያገለግልበትን ሱፍ ገዛው እና በጣም ቀልድ ይችላል። እና ምን አለ ባለቤቱ ጋር ሲመጣ እዚህ ያ ሲመጣ አሜሪካ እንደዚህ አትልበሰው ብለሽ ያስወለቅሽኝ ሱፍ ትዝ ይልሻል አለ። አይ እኔ አላልኩም አለችው። አይ ብለሽኛል አላት። አውቆ ሚስቱን ብለሽኛል። ያ ምን አይነት ሱፍ ነው ያልሽኝ? ይኸውልሽ አሪፍ ነው ብሎ የገዛልኝ እሱ ነው። እዛ ሲሄድ የፋራ የሆነው እዚህ ያራዳ ነው አለ። እውነቱ ነው። ሊሆን ይችላል፣ ሊሆን ይችላል። አዳምጡኝ። አሁን እዚህ ቦታ እዚህ ቤት የምንሰማው ነገር የወንጌል የመጨረሻ ጥግ ነው። የሚስጥሮች ሁሉ መጨረሻ ነው። ስለዚህ ወደዛ ፍጻሜ የምንሄድበት ጊዜ ነው። ክብር ለእግዚአብሔር ይሁን። እንደዚህ ነው የምንዘጋጀው። አሁን የምንሰማው ነገር እንደ በፊቱ አይደለም። ብዙ ነገሮች ወደ ፍጻሜ የሚያመጡን ነገሮች ነው። ለዚህ ነው ለእናንተ የእግዚአብሔር ምስጢር ማወቅ ተሰጥቷችኋል። ክብር ለኢየሱስ ይሁን። ይሄ የመጨረሻ ወንጌል የመጨረሻ የምንለውን ነገር እየሰማን ያለንበት ጊዜ ነው። ዛሬ ይህ መንፈሳዊ ዓለም ወይም የኛ መንፈሳዊነት ዓላማው ምንድን ነው? ዓላማው ምንድን ነው? ወይም ከኛ የሚጠበቀው ነገር ምንድን ነው? በእናንተ መንፈሳዊነት የሚጠበቀው ነገር ምንድን ነው? ምንድን ነው የሚጠበቅብን? ምንድን ነው እግዚአብሔር ከእኛ demand የሚያደርገው? እስቲ ራእይ ምዕራፍ 11 ላይ ሂዱልኝ። ምንድን ነው እግዚአብሔር ከእኛ የሚጠብቀው? በስነ ምግባርና በሞራል፣ በስነ ምግባር፣ በባህል እና በመንፈሳዊነት ያለው መካከል ልዩነቱ ጉልህ ሆኖ ሊገባን ይገባል።
እስከ ዛሬ ስነ ምግባር መንፈሳዊ ሆኗል። የስነ ምግባር ጨዋነት መንፈሳዊነት መስሏል። የማይጠጡ፣ የማይቅሙ፣ የማያጨሱ፣ የማይሳደቡ፣ በእንደዚህ አይነት ቦታና በዚህ አይነት ስነ ምግባር የማይገኙ ሰዎች መንፈሳዊ እስኪመስሉን ድረስ አድገዋል። እነዚህ ነገሮች ጥሩ ናቸው፣ በጣም መልካም ናቸው። መንፈሳዊ ግን አያረጉም። መንፈሳዊ ሰው ግን አያረጉም። መንፈሳዊነት ግን በእነዚህ ነገሮች ይገለጣል። መንፈሳዊነት በጨዋነት ይገለጣል። ጨዋነት ግን መንፈሳዊነት አይደለም። አሜን ነው። በመገራትና በመሆን መካከል ያለው ልዩነት ግልጽ መሆን አለበት። የተገራ ሰው መንፈሳዊ መሆን አይችልም። መንፈሳዊነት ግን የተገራ እስኪመስል ድረስ በዚያ ስብዕና ይታያል። መጠጥ ማቆም ጥሩ ስነ ምግባር ነው። መጠጥ ማቆም ግን መንፈሳዊ ሰው አያረግም። መንፈሳዊ ሰው ግን መጠጥን አይጠቀምም። ለእርሱ የሚጠቅመውን ነገር ያደርጋል እንጂ አይጠቀምም። ስለዚህ አንዳንድ ሰዎች እነዚህን የሞራል ነገሮች በማድረግ ነው መንፈሳዊ መሆን የሚፈልጉት። So let me see መጽሐፉ ምን እንደሚለን እስቲ ራእይ ላይ ምዕራፍ 11 ቁጥር 1 እንዲህ ይላል።
በትር የሚመስል መለኪያ ለእኔ ተሰጠኝ።
በቃ መጀመሪያ በትር ነው የሚመስለው፣ የሚመስል በትር ይመስላል፣ ግን መለኪያ ነው። ይገባል የሚለው ነገር በትር ነው የሚመስለው፣ በትር ይመስላል፣ ነገር ግን ብታዩት መለኪያ ነው። መለኪያ ነው። እንደዚህ አይነት ነገሮች አሉ። በትር የሚመስሉ ጎራዴ፣ በትር የሚመስሉ ጦር፣ ለውጭኛው ሰውዬ የሆነ ጌጥ የሚመስል ጩቤ የሚመስለውና የሆነው የተለያየ ነው። በትር ይመስላል አለ፣ ግን ምንድን ነው? መለኪያ ነው። መለኪያ ነገር ተሰጠኝ። ከዚያ መለኪያው ምንድን ነው?
እንዲህም ተባለልኝ፣
እንዲህ ተባለ። በዚህ መለኪያ እንዲህ ተባለ። ምን ተባለ?
ተነስተህ የእግዚአብሔር መቅደስና መሠዊያውን በዚያ የሚሰግዱትን ለካ።
ይኸውላችሁ መቅደሱን ለካው። በዚያ የሚሰግዱትን ምን በላቸው? ለካ። እስቲ አስቡት። አሁን መለኪያ ተሰጥቶ እዚህ ደጃፍ ላይ መለኪያ ተደርጎ መንፈሳዊነት ቢለካ መዝነው አይደለም፣ ለካው። በዚያ ልኬት ልክ ውስጥ መሆን አለበት። መቅደሱንና በዚያ የሚሰግዱትን ሰዎች ለካቸው፣ ቁጥራቸው አይደለም። በቁጥር ሳይሆን በተለካንበት በምንለካበት ልክ መገኘት አለብንና ነው። መንፈሳዊነት ይለካል። አሜን እንበለው ሁላችንም።
አሜን። መንፈሳዊነት ይለካል።
እስቲ ድምጻችንን ከፍ አድርገን መንፈሳዊነት ይለካል። እድገታችን ይለካል። መለኪያ አለው። የህንፃ ገንቢዎች ባለሙያዎች የህንፃውን ክብደት፣ የህንፃውን ቁመት፣ የህንፃውን ቀጥተኝነት የሚለኩበት ነገር አላቸው። መለኪያ አለው። ቱምቢ መለኪያ ነው። የነገሩ ትንሽ መሆን የሚለካውን ነገር ትልቅ መሆን መለካት ይችላል። መለኪያ ነው። አንድ ህንፃ ተገዛና አላቅም፣ ህንፃውን ሲለካ መለኪያ አለው። ምንድነው? Concrete tester ይባላል አሉ። ኮንክሪቱን test ያደርገዋል። በምን አይነት ብረት በምን አይነት ጥንካሬ እንዳለ test የሚያደርግ ነገር አላቸው። ይለኩታል። መታውት ይሁን ዙሪያው ጠምጥሞ ይሁን አላየውም። ይሄን ቤት ይመጡና concrete test ማድረግ ያላቸው test ያደርጉታል። ምን ያህል ጠንካራ ነው፣ ተሸክመውት አይደለም፣ ገፍተውት አይደለም። ቴክኖሎጂው አላቸው። ይለኩታል። ንፋስ ይለካል። ጤንነት ይለካል። አይደለም መለኪያ እኮ ነው የሚሰጡን። ብብት ስር የሚያስገቡልህ ምንድን ነው? ሙቀትህ እንዴት ነው? ያተኩሰኛል፣ ከፍ ይላል ዝም ብሎ ስትል ቃልህን አይሰሙም። ይሰጡሃል። ትንሽ ደቂቃ አውጥተው ከ normal ከ37 ዲግሪ ሴንቲግሬድ አዎ አለ ሙቀት አለብህ ይላሉ። ሙቀት ወርዷል ይላሉ። መለኪያ ነው። የነገሩ ትንሽነት ያንተን ጤንነት ለማረጋገጥ አያቅተውም። ግልጽ ነው። ግፊት ይለካል። የደም ግፊት ይለካል። መንፈሳዊነት ይለካል። መለኪያ አለው ነው የሚለው። አንዳንድ ሰዎች የጤንነታቸው ማረጋገጫ አድርገው ሊያቀርቡ የሚችሉት በሰነድ አንድም ጊዜ እኔ ከ church ቀርቼ አላቅም ይላሉ። አንድም ቀን አለመቅረት ጥሩ ነው፣ ግን ይለካል። አሜን ነው። አንድም ጊዜ እኔ ሳላገለግል ቀርቼ አላቅም፣ ይለካል። ከዚህ በፊት አንድ ጥሩ ምሳሌ ነግሬያችሁ ነበረ። ሚዳቋና ኤሊ የ100 ሜትር ሩጫ ሮጠው ተተኮሰላቸው። ሚዳቋ ጨረሰችና ብቻዋን ትገለባበጣለች። ሰውም ተመልካችም አንቺ አንደኛ ነሽ ብሎ ሰጧት። ኤሊዋ ከ3 ቀን በኋላ ጨረሰች። ግልብጥብጥ አለች። ማንም የለም። እዛ ሳር የሚጠብቀው ዘበኛው ምንድን ነው የምትሆኚው ሲላት ጨርሻለሁ አንደኛ ነኝ አለች። እንዴ የሚዳቋ እኮ ከተሰጠ 3 ቀኑ ሰው ተበትኗል አሉ። ኧረ አይደለም ይለካልኝ አለች። ጉዳዩ ቀድሞ በጨረሰ ሳይሆን መንገዱን በአግባብ በጨረሰ ነው። ምክንያቱም ሚዳቋ ከዚህ የዘለለች እዚህ፣ ከዚህ የዘለለች እዚህ፣ ስንት ያልነካችው መሬት አለ። እኔ በስነ ስርዓት ረግጬ ነው ያለፍኩት። 100 ሜትሩን ቀጥ ብዬ ነው የሄድኩት። ይለካልኝ አለች። አሁን ይገባቸዋል፣ ይገባቸዋል። አንዳንድ ሰዎች ከዳኑ ማግስት አገልጋይ የሆኑ ይለካ ይለካ፣ እንደተወለዱ ነቢይ የሆኑ ይለካ ይለካልን። እኛ 366 ቀን የሄድነውን እነሱ በ3 ቀን ሄዱ። ምን ይሁን ይለካ። ገብቷቸዋል መሰለኝ። አሜን ነው። ህይወት በዝላይ አትሆንም። እስቲ በሉ There is no shortcut in life. Shortcut in life is life cut ነው። ምንም አቋራጭ አትጠቀሙ በህይወት በህይወት አትጠቀሙ። መሄድ የሚገባችሁን መንገድ መሄድ አለባችሁ። እግዚአብሔር ይመስገን። እስቲ ህይወት ይለካል በሉ። ክርስትናችን ይለካል፣ መለኪያ አለው። ጥንካሬው፣ ብስለቱ፣ ህይወቱ የሚጠበቅበት ነገር አለ። በዓለም ላይ ዓለም የተስማማበት ስታንዳርድ የሆኑ መለኪያዎች አሉ። እዚህ ሀገር ያለ 1 ሜትር አሜሪካ 1 ከ10 አይሆንም። 1 ሜትር ነው የሚሆነው። በአንድ ተስማምተናል። እዚህ 1 ኪሎ የሆነ ሌላ ሀገር ላይ 1 ከ10 አይሆንም። በጀርመን 1 ከ10 አይሆንም። ስታንዳርድ ነው። ክርስትና መለኪያ አለው። መለኪያችን አዳምጡኝ፣ መለኪያችንም ክርስቶስ ነው። ክርስቶስ በእኛ ጥንካሬ፣ በእኛ ብስለት፣ በእኛ አካሄድ፣ በእኛ አኗኗር፣ በእኛ የህይወት ስነ ምግባር የሚጠበቅ መለኪያችን ነው። የጤንነታችን መለኪያው ክርስቶስ በህይወታችን የታጨደበት፣ የተገኘበት፣ የተቃረመበት ልክ ነው። ስንቶች ክርስቶስን ከኛ አገኙ ነው ጉዳዩ እንጂ ስንት ቀን ቤተክርስቲያን ሄድን አይደለም። ምን ያህል አገለገልንም አይደለም።
እስቲ ሁላችንም አሁንም ድምጻችንን ከፍ አድርገን እንናገር። ህይወት ይለካል። እስቲ በሉት፣ ህይወት ይለካል። በእድሜ አይደለም፣ በህይወታችን በታየው ክርስቶስ፣ በህይወታችን በመሰልነው ክርስቶስ። መለኪያውን የሚመጥን፣ በመለኪያው ልክ እያደገ እንዳለ የሚያረጋግጥ ህይወት ይጠበቅብናል። የምናምነው፣ የዳነው፣ የምንዘምረው፣ የምንሰብከው፣ በቤተ ክርስቲያን ስርዓት ውስጥ የምንመላለሰው መንግስተ ሰማያት ለመውረስ አይደለም። በእኛ ህይወት የሚጠበቀውን ክርስቶስ ለማየት ነው። የሚወረስ እግዚአብሔር እንጂ ሰፈር የለም። ወይም ቢበሉ ወይ አሜን በሉ። ርስታችን እግዚአብሔር ነው። እስቲ ርስታችን እግዚአብሔር ነው። ወራሾች ነን፣ ለዚያውም እግዚአብሔርን የምንወርስ። ተመልከቱት። የምንጠበቅበት ሳይገባን የምንጠብቀው ነገር ብዙ አለ። የክርስትናችን መለኪያ ንብረታችን መሆን አይችልም። የክርስትናችን መለኪያ በእግዚአብሔር ስምና አቅርቦት የቀረበልን ነገር መሆን አይችልም። የክርስትናችን መለኪያ ህይወታችን ነው። እንዴት ትኖራለህ ነው እንጂ ወንጌሉ እየጠየቀን ያለው ምን ነገር አግኝተሃል አይደለም። ምንድነው ሰዎች ከእናንተ እያገኙ ያሉት? ከአንደበታችሁ የሚፈሰው ቃል ምን የሚል ነው? ወደ ሰዎች ጆሮ ሲገባ የሚኮሰኩስ ነው ወይስ እንደ በጨው እንደተቀመመ የሚጣፍጥ ነው? ይለካል። ህይወት ይለካል። በህይወት እንጠበቃለን። እግዚአብሔር ይመስገን። በኩር በሆንበት ለቀደምናቸው ሰዎች፣ በመንፈሳዊ ህይወት ተወልደን የቀደምናቸው ሰዎች ከኛ የሚጠብቁት ነገር አለ። ዓለም ይጠብቃል፣ ፍጥረት ይጠብቃል፣ ሰዎች ይጠብቃል። እርሱን ቤተክርስቲያን ትጠብቃለች። ይጠበቃል። ምንድን ነው የሚጠበቀው? የክርስቶስ ህይወት። እግዚአብሔር ይመስገን። እስቲ ይህ ድምጽ የመጨረሻ ድምጽ ነው በሉ። እስቲ በሉት፣ ይህ ድምጽ የመጨረሻ ድምጽ ነው። ከእናንተ demand የሚደረገው እሳት ማውረድ አይደለም፣ ፈውስና ታምራትም አይደለም። እነዚህ ነገሮች በፓኬጅ ውስጥ ያሉ ናቸው። እሳት ያወረደው ሁሉ እሳት ነው ማለት አይደለም። በጣም ዘመናዊ ሆቴል ውስጥ አንድ ሰው ጋር የሆነ ነገር ገጥሞኝ ነበር። በጣም ዘመናዊ ሆቴል ውስጥ ምሳቸውን በቅጡ የማይመገቡ ሰዎች ያማረ ምሳ ያመጡልናል። እውነት ነው ውሸት? ምሳቸውን በቅጡ ለመብላት የማይችሉበት ለእናንተ ምሳ ማቅረባቸው ተርፏቸውና ጠግበው አይደለም። እንደዚያ እንዲያገለግሉ እግዚአብሔር ደጅ አሳላፊ አድርጓቸው አይደለም ባለቤቱ አይደለም። እዚህ ወርደን ማየት እንችላለን። ምሳ ምናምን ያስተናግዳሉ። ከዛ በኋላ እናንተ ደግሞ እስቲ ግቡና አንዳንድ አዛችሁ ብሉ ይላቸዋል። ለእናንተ ሽሮ ነው አይደለም የሚለው። ሽሮ በልቶ ግን ለእናንተ የዶሮ አሮስቶ ሲያመጣ መብላት የማያምረው ይመስላችኋል? አይደለም። እግዚአብሔር መገልገል ከፈለገ አንተ ሳታስፈልገው በአንተ የፈለገውን ያደርጋል። የፈለገውን አደረገ ማለት ካንተ ተርፏል ማለት አይደለም። ነገር ግን በሁሉ የሚጠበቀው ህይወት ብቻ ነው። ህይወት ከጸጋ ይበልጣል። እስቲ በሉት፣ እስቲ በሉት፣ ህይወት ከአገልግሎት ይበልጣል።
እስቲ በሉት ቅባት ከህይወት አይበልጥም።
ቅባት ከህይወት አይበልጥም።
ቅባት ከህይወት አይበልጥም። በህይወት የሚኖር ሰው ነው የነዚህ ሁሉ ነገር ተጠቃሚ። የጤንነታችን መጠን እየጨመረ በመጣ ቁጥር ወይም ጤናማ ማህበረሰብ እየተፈጠረ በመጣ ቁጥር የጠፉ ብዙ በሽታዎች አሉ። የሉም? ተላላፊ የምንላቸው እርዳኝ፣ የሉም? አሉ። በንጽህናችን ምክንያት ነው የጠፉት። በእነሱ ሙያ የቀሰመ አስተማሪ ወይም ደግሞ በነዛ በሽታዎች ሊቅ የሆነ ሰውዬ ምን ምን እንደሚሆን አላቅም። በኮሌራ ምናምን ተላላፊ ተስቦ በሽታዎች በጣም ሙያ ያለው ሰው ተስቦ ሲጠፋ እሱ ራሱ ተስቦ ወደ ሌላ ትምህርት መሄድ አለበት እንጂ በዛ ሙያ ኮራ ማለት እኔ እኮ የተስቦ በሽታ ሐኪም ነኝ። የት አለ አሁን? የለም፣ በሽታው የለም። ነገሩ የሚሰራው እስካለ ድረስ ነው አይደለም? እስካለ ድረስ ነው። ኮሌራ፣ ፈንጣጣ የሚባሉ በሽታዎች፣ ተስቦ ምን የተለያዩ በሽታዎች በማህበረሰቡ ጤናማ አኗኗር ንጽህናን ጠብቆ የመኖር እድገት ስልጣኔ ምክንያት እራሳቸው ሳንገስጻቸው በሽታዎቹ ጠፉ። ስለጠፉ በዚያን ዘመን የኮሌራ ሊቅ የነበረ ሰውዬ ራሱን ንቆ ወደ ሌላ ትምህርት ማደግ አለበት እንጂ እኔን ወደ ኮሌራ ወዳለበት ውሰዱኝ አይባልም። ጠፋ። አሁንም በደንብ ስሙኝ። ብዙ ጸጋዎች በእኛ ህይወት ማደግ ምክንያት አገልግሎት መስጠት ያቆማሉ።
አሜን።
የገባው አሜን ይበል። ያቆማሉ። ያንተ የህይወት ስርዓት ቀጥ ሲል ጸጥ ሲል ለአንተ በመጸለይ አጋንንት ያባርር የነበረ ሰውዬ አንተ ባካሄድህ ስላባረርከው እግዚአብሔር ይመስገን። እስቲ ይህንን ክፍል በደንብ ልብ ብላችሁ አዳምጡኝ። ሐዋርያትን፣ ነቢያትን፣ አስተማሪዎችን፣ ወንጌል ሰባኪዎችን አድርጎ እነዚህን ነገሮች ለቤተ ክርስቲያን ምን አለ? ሰጠ። ለምን ሰጠ? ለምን ሰጠ? እግዚአብሔርን ወይም በማወቅ ወደሚገኝ ፍጹም ሰው አይደለም፣ ወደ መሆን እንድናድግ አይደለም። ወደ መሆን ከመጣን እነዚህ ነገሮች ማገልገል ያቅታቸዋል። አሁን ለበሽተኛ መጸለይ በጣም ጸጋውን የሚለምኑ ሰዎች ብዙ በሽተኛ ስላለ ነው። የገባው ውስጥ የገባው ምለው ነገር የገባው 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 በጭብጨባ ገብቶናል። እነዚህ ነገሮች ሃሌሉያ፣ እነዚህ ነገሮች አልፈን የምንሰማበት ጊዜ መጣ። I think ሕዝቅኤል 1:7 ይመስለኛል፣ ወይም ራእይ ላይ አሁን እስቲ 1:7 አንብቡልኝ። አያያያ ይኸውላችሁ፣ እሰይ እሰይ። እሺ ድምፅን ከፍ አድርገው።
እግሮቻቸውም ቀጥ ያሉ እግሮች ነበሩ። እግሮቻቸውም ቀጥ ያሉ እግሮች ነበሩ።
ቆይ ቆይ፣ በቃ ሁላችሁም ቀና በሉ። ቀጥ ያለ እግር ማለት ማለት ነው። አሁን የማን ነው ከእናንተ ቀጥ ያለ? በእኔ ነው የሚለካው? በእናንተ ነው የሚለካው? ይህ ምንድን ነው ቀጥ አለ ሲባል? እንዲህ የገጠመ ማለት ነው። እንዲህ አድርጎ እግሩን ቀጥ ማድረግ የማይችል አለ። እግሩ እንደዚህ ሆነ ማለት ተንሻፏል ማለት ነው። ከምን አንጻር ነው? እግሮቹ ቀጥ ያሉ ማለት አካሄዱ ማለት ነው። ቀጥ ባለ አካሄድ ነው እግራችን ቀጥ የሚለው እንጂ ይሄንን physical ማውራት ፈልጎ አይደለም። እስቲ አንብበው ክፍሉን።
እግሮቻቸውም ቀጥ ያሉ እግሮች ነበሩ።
እሺ።
የእግሮቻቸውን ኮቴ እንደ ጥጃ እግር ኮቴ ነበረ።
ያው ቀጥ ያለ እግር ኮቴ አለው። ቀጥ ያለ እግር ኮቴ አለው። ቀጥ ያለ እግር ድምፅ አለው። ቀጥ ያለ እግር ድምፅ አለው። ቀጥ አለ ማለት አካሄድ ነው። እግዚአብሔር ቀጥ ያለ እግር ይስጠን። እስቲ ራእይ ምዕራፍ 12 ቁጥር 1 2 3 ዝቅ ብሎ እግሮቹም እንደ ጋለ ነሐስ አይደለም የሚለው እንደ ነጠረም የሚል ቃል አለ። 12 ላይ የለም? No፣ ራእይ አይደለም፣ ምዕራፍ 1 ቁጥር 15። አዎ
እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር።
እግሮቹም
የነጠረ የጋለ ናስ
የነጠረ የጋለ ነሐስ። ለምንድን ነው የነጠረው? የነጻ እድፈትና ነውር የሌለበት አካሄድ ነበረ። Wow! ዮሴፍም እግሮቹ በሰንሰለት ደከሙ አይደለም የሚለው? አስረውታል፣ እግሮቹን እንዳይሄድ አድርገውታል። እግር አካሄድ ነው። የህይወት የመቆም፣ በህይወት የመንጻት፣ በህይወት ምልልስ መገለጫ ነው። ህይወት ይለካል። እዚህ ነው የሚጠበቅባችሁ በክርስትናችሁ አገልግሎት አይደለም፣ ጸጋ ስጦታና በጸጋ ስጦታ ማገልገል አይደለም፣ ቤተክርስቲያን መምጣት መመለስ አይደለም። የሚጠበቅብን ህይወት ነው። ህይወት መስጠት ችለናል ወይ? ህይወት በእኛ ላይ ነግሷል ወይ? ሞት በእኛ ላይ ተሸንፏል ወይ? ህይወት በእኛ ላይ አሸንፏል ወይ? አመፅ፣ ክፋት፣ ጥፋት በእኛ አቅም አጥተዋል ወይ? ጽድቅ፣ እግዚአብሔርን መስማት መፍራት መጥቷል ወይ? ይህ የሚጠበቅብን ነገር ነው። ይሄንን ሁሉ ይጠብቃል። እግዚአብሔር ይመስገን። ሁሉ ይጠበቃል። ሁሉ እችን ቃል ላንብብ። ገላትያ ምዕራፍ 1 ቁጥር 15። መለኪያችንና እስቲ በለው ቤቱ መለኪያችንና መለኪያችን ክርስቶስ ነው። እናንተን ሲያዩ ሰዎች ከእናንተ ማግኘት የሚፈለገው የክርስትናችሁ መደምደሚያ ክርስቶስን ሰዎች ከእናንተ ማግኘት ነው። ክርስቶስ ንጽህና ነው። ክርስቶስ እምነት ነው። ክርስቶስ እግዚአብሔርን መፍራት ነው። ክርስቶስ ቅድስና ነው። ክርስቶስ በቃልና በተግባር እግዚአብሔርን መፍራት ነው። ይሄንን ሰዎች አግኝተዋል ወይ? እናንተ ክርስቲያን ሆናችሁ ክርስቶስ ካልተገኘበት ክርስትናችሁ ምንድን ነው የሚባለው? ምንድን ነው የሚባለው? ምንድን ነው የሚባለው? ገላትያ ላይ እንደዚህ ይላል ቃሉ፣ ነገር ግን በእናቴ ማኅፀን ሳለሁ የለየኝ፣ Wow፣ በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ ወንጌልን እንድሰብክ ሰብክ ዘንድ ነው ሊሰብክ ዘንድ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ። የወንጌል ስብከቴ ልጁን በእኔ ሁኔታ መግለጤ ነው። ኮንፈረንስ፣ ስብከት፣ ትምህርት አዘጋጅቼ መስበኬ ነው እያለ አይደለም ጳውሎስ። በእናቴ ማኅፀን የለየኝ በጸጋው ደግሞ የጠራኝ በአሕዛብ መካከል ወንጌልን እንድሰብክ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ። ወንጌል የልጁ በእኔ መገለጥ ነው። እስቲ በሉት።
ወንጌል ልጁ በእኔ ሁኔታ መገለጥ ነው።
እስቲ በሉት።
ወንጌል ልጁ
አንዳንዶቻችሁ ባይገለጥም ግድ የለም የሚል ይመስላል። ወንጌል እስቲ በሉት ልጁ በእኔ ሁኔታ መገለጡ ነው።
ወንጌል ልጁ በእኔ ሁኔታ መገለጥ ነው።
ግን sequence ኡን ቅደም ተከተሉን እዩት ምን እንደሚል። ወንጌልን እሰብክ ዘንድ፣ ወንጌልን ለመስበክ በጸጋ የጠራኝ በምርጫው የመረጠኝ እግዚአብሔር እኔ ለአሕዛብ ተጠርቻለሁ ወንጌልን ልሰብከው። ወንጌል የልጁ በእኔ መገለጥ ነው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ አይደለም። ወንጌል በእኔ ለወንድሞቼ ሲመጣ በእኔ ለሌላው ሲደርስ ነው ወንጌል። ወንጌል የሚጠበቅብን የጠራን በጸጋው የለየን እርሱ በእኛ ሁኔታ የመገለጡ ጉዳይ ነው። ይህ የምንናፍቀው ተስፋ ነው። የምንጠብቀውም የሕይወትና የወንጌል ሩጫችን መደምደሚያ ነው። ለእኛ ስብከት ክርስቶስን በሕይወት ማምጣት ነው። ይሄ ነው እንድንሰብክ የተጠራንለት ጉዳይ። ክብር ለእግዚአብሔር ይሁን። እስቲ ይህንን ክፍል ላንብብላችሁ። ሮሜ ምዕራፍ 8 ቁጥር 29 አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። እርሱን መምሰል ነው ወንጌል። እርሱ በተገለጠበት የወንጌል አቅም፣ የሕይወት አቅም 8:29 ይሄ የልጁን መልክ እንድንመስል የሚለው መልክ የሚለው ቃል አማርኛው ደካማ ነው። የፊት ገጽታችንንም መልክ ይለዋል አማርኛው። እንመሳሰላለን መልካችን፣ አበሻ ይመሳሰላል መልኩ ይላሉ። መልክ የሚለው ቃል ውጫዊ ገጽታን የሚወክል ቃል አይደለም። ይሄ ቅላት፣ ጥቁረት፣ ውፍረት፣ እጥረት የሚወክል ቃል አይደለም። መልክ የሚለው ልጁ የተመላለሰበትን ሕይወት ገላጭ ነው። ኢየሱስ የተመላለሰበትን ሕይወት ነው መልክ የሚለው። መልክ ማለት ልጁ አብን የገለጠበት ያ ሕይወት፣ በምድር ላይ እርሱ የተመላለሰበት ያ ሕይወት እርሱን እንመስል ዘንድ በዚያ ልክ እንገለጥ ዘንድ በዚያ ልክ እንመላለስ ዘንድ የእግዚአብሔር ውሳኔ ነው ይላል። የምትመላለሱበት ሕይወት ነው ወንጌል። እግዚአብሔር ይመስገን። በቤታችሁ የምትመላለሱበት ወንጌል ነው። እሱ ነው። በስራ ቦታችሁ የምትመላለሱበት ነው ወንጌል። በከተማችሁ በቅዱሳን መካከል የምትመላለሱበት ነው። እሱ ነው ወንጌል። እሱ ነው ወንጌል። ለመቀበልና ለመቀባበል የቸገረው ሕይወት እንዴት ወንጌል ይገባዋል? እንዴት ወንጌል ያውቃል? ወንጌል መጽሐፍ ቅዱስ አይደለም። ወንጌል አንተ የተመላለስክበት ሕይወት ነው። ሕይወት ነው። አስታውሳለሁ ከ2000 በፊት ከዛሬ 16 ዓመት በፊት የሰበኩትን አንድ ወንጌል አስታውሳለሁ። ሰብካችኋለሁ። በመሸነፍ በመሞት አሸንፉ፣ በመሞት አሸንፉ። መሞት ነው ማሸነፍ። በወንጌል ዓለም ውስጥ የተማረከ ሰው አይገደልም። እጁን ያነሳ አይገደልም። የወደቀም ሰው አይደበደብም። ከመታችሁት በኋላ ተሸንፏል። ኢየሱስ ክርስቶስ በሞት ያሸነፈው ገለውት አይደለም፣ ነፍሱን አስቀድሞ በፈቃዱ ሰጥቶ ነው። ኢየሱስን አጥንቱ እንዳይሰበር ያደረገው ነገር ቀድሞ መሞቱ ነው። እነዚያን አጥንታቸው የተሰበረበት ምክንያት ስላቃሰቱ ነው። አልሞቱም። ያዕቆብ በሕይወቱ እስራኤል የሆነው ተሸንፎ ነው። ከሰውና ከእግዚአብሔር ጋር ታግሎ ሽሉዳው ተነክቶ ስለተሸነፈ ነው ያሸነፈው። መከራከር፣ መሟገት፣ እልህኛ መሆን፣ ትዕቢተኛ መሆን አይጠቅምም። መሸነፍ ማሸነፍ ነው። ይህንን ሞት አሸንፈን ሕይወት በእኛ እንዲነግስ። አንዳንድ ክፍሎች በጣም ይገርሙኛል። ስለ ጻድቅ ሰው የሚሞት ሊገኝ ይችላል ይላል አይደል? ስለ ኃጢአተኛ ግን የሚሞት አንድስ የለም። ስለ ኃጢአተኛ የሚሞት እኛ እኮ ስለማንወደው ሰው መሞት እንኳን ያቅተናል። ስለማንወደው ሰው አይደለም፣ ምንም ስላደረገን ሰው መሞት ይቸግረናል። ምንም እኮ አላደረገንም፣ አንሞትም፣ ይደብረናል። በቃ ይሄን ሰው ምን ማለት ነው ምናምን እኮ ነው የምንለው እኮ እኛ ወደ የትኛው እንደ ወገን እኮ እንደምንሆን ነው ግራ የሚገባው። በለው፣ ስጠው፣ አጠጣው፣ ልክ ልኩን አትነግረው። እንዲህ እኮ ነው የምንለው። ከፍ ዝቅ ነው የምናደርገው። እንደው ከፍ ዝቅ ቢያደርግ ዝም ብንል ሰነፍ ዝም ቢል አለ መጽሐፍ ቅዱስ ጠቢብ ነው የሚመስለው። ስለዚህ ይፈሩታል። እሱ ባለማወቁ ነው ዝም ያለው። ግን ዝም ብሎ ስታወሩ እንዲህ ብላችሁ ብትሰሙ ከዛ ሲጨርሱ ምን እንደሚሏችሁ ታውቃለህ? የሆነ ነገር በል እንጂ አንተ ይላሉ። ምክንያቱም አላቅም ብትሉ እንኳን አያምንም፣ የናቃችኋቸው ነው የሚመስለው። ስለዚህ ዝም ብሎ መዘባረቅ አለባችሁ። የሆነ ነገር እኔ እንደሚመስለኝ ብላችሁ ከሁለቱ አጋጭታችሁ ማውራት አለባችሁ። ሁለቱ ካወሩት አንድ ነገር ወስዳችሁ ከዚህ በፊት በደንብ ያልኳችሁና አሁንም ክርስትና የማይችለውን ነገር ልንገራችሁ። ክርስትና በፍጹም የማይችለው ሊያደርገው አይችልም። ቀኝን ሲመታ ክርስትና አይችለውም። ይሄን በፍጹም አይቻልም። ቀኝን ሲመታ ግራ የሰጠኸው ምንም ማድረግ ስለማትችል ነው። ምንም ማድረግ እየቻልክ መስጠት ነው እኮ ስጥ ያለህ እንጂ ምንም አሁን ፖሊስ አሁን በጥፊ ሲል ይኸው ብትሉት እና ምን ልታደርግ ነበረ? ትችል ነበረ። እኔ ግን እላችኋለሁ የሚያሳድዷችሁን መርቁ፣ የሚጠሏችሁን ውደዱ። በጣም የሚገርም ነው። ይህ ከኛ ክርስቶስ ሆኖ የሚመጣ ባህሪ ነው። ይህ በእኛ የክርስቶስ መልክ ሆኖ የሚገለጥ ነው። ይህ እኛ የምንጠበቅበት የህይወት ልክ ነው። ይህ እኛ የምንለካበት ስፍራ ነው። መለኪያችንና መለኪያችን ክርስቶስ። ምናልባት ጥላቻ በነገሰበት መካከል ውስጥ ፍቅር እንድንሰጥ ተጠይቀን ይሆናል። ዛሬ በሚያሳድዱን መካከል ምሕረትና ይቅርታን እንድናደርግ ተፈልገን ይሆናል። ዛሬ በማንፈለግበት ቦታ ውስጥ እነርሱን እንድንፈልጋቸው፣ እንድንናገርና እንድንኖር ተጠይቀን ይሆናል። መለኪያችን ቦታው ፈታኝ ይሆናል። ግን የሚጠበቅባችሁን እንድታደርጉ እንደ እግዚአብሔር ሰው መክራለሁ። የሚጠሏችሁን ውደዱ፣ የሚያሳድዷችሁን መርቁ፣ የሚረግሟችሁን ባርኩ። ይህ ከእናንተ ይጠበቃል። ለምን? ይህ በእናንተ የሚታይ ክርስቶስ ነውና። Wow! በጭብጨባ እግዚአብሔር እናመሰግናለን። በጭብጨባ